ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
Joyland is coming and he's going to overtake him. Joyland takes gold for Ethiopia.
የዕለቱ የወጡ አዳዲስ ስፖርታዊ መረጃዎች፣
ግለ ታሪኮችና ስፖርታዊ ትውስታዎች።
Ronaldo! Seven hat-tricks in La Liga this season.
Frank de Boer speelt de bal heel goed naar Dennis Bergkamp. Dennis Bergkamp. Dennis Bergkamp neemt de bal aan. Dennis Bergkamp. Dennis Bergkamp. Dennis Bergkamp. Dennis Bergkamp. Dennis Bergkamp.
ሰላም ጤና ይስጥልን ክቡራትና ክቡራን፣ ስፖርታዊ ጉዳዮችን የምታደምጡበት ሰዓት ላይ እንገኛለን። በተለያዩ ጉዳዮች ለሚቀጥሉት 30 ያክል ደቂቃዎች ቆይታ እናደርጋለን። በርከት ያሉ ጉዳዮችን እናነሳለን። በቆይታችን ከምንመለከታቸው ጉዳዮች መካከል የኢትዮጵያ ብሔራዊ ቡድን የተመለከተ ጉዳይ እንመለከታለን። እንግዲህ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ከማላዊና ከግብጽ ጋር ለሚያደርጋቸው ጨዋታዎች የሚጠቀምባቸውን የመጨረሻ 23 ተጫዋቾች አሰልጣኝ ውበቱ አባተ አስታውቋል። የተቀነሱ አስቀድሞ ከተጠሩ ተጫዋቾችም መካከል የተቀነሱ አምስት ተጫዋቾች አሉ። እነሱንም እናነሳለን። የሉሲዎቹን ጉዳይ እንመለከታለን። ሉሲዎቹ ዝግጅታቸውን አጠናክረው ቀጥሏል። ይህም አንደኛው በሀገር ውስጥ ከምንመለከታቸው ጉዳዮች መካከል የሚጠቀስ ነው። ሌሎች በርከት ያሉ መረጃዎችንም በሀገር ውስጥ እናነሳለን። የዋሊያዎቹ ተጋጣሚ ስብስቧን ይፋ አድርጋለች። ከበአምላክ ተሰማ ጋር በተያያዘም የፍጻሜ ጨዋታ መምራቱን ተመልክተናል። ትናንትና በቫር ዳኝነት በአፍሪካ ቻምፒየንስ ሊግ ዋንጫ ላይ የነበረውንም ጨዋታ እንመለከታለን። ከዛ ውጭ ሌሎች ጉዳዮችን በውጭ ሀገራት ቆየት ብለን በርከት ያሉ ነጥቦችን እየነገርናችሁ ቆይታ የምናደርግን የሚሆነው። ከምንመለከታቸው ጉዳዮች መካከል በዝውውር ዜናዎች በርከት ያሉ ሀሳቦች እየተሰሙ ይገኛሉ። ሮበርት ሌቫንዶቭስኪ ምንም ይምጣ ምንም በሚቀጥለው የውድድር ዘመን ባየር ሙኒክ ውስጥ አልጫወትም እያለ ይገኛል። እንግዲህ የባየር ሙኒክ አመራሮች ደግሞ በእንደዚህ አይነት መልኩ በይፋ ስለተነገረ ምንም የሚቀየር ነገር ላይኖር ይችላል ሲሉ ለተጫዋቹ ማስጠንቀቂያ ሰጥቷል። ግልጽ ጦርነት ውስጥ ገብቷል ሮበርት ሌቫንዶቭስኪ እንዲሁም የባየር ሙኒክ አመራሮች አንደኛው ጉዳያችን ነው። ከዛ ውጪ ማንቸስተር ዩናይትድ ቤት ቆየት ብለን የቀድሞ የሊቨርፑል የ fitness የአካል ብቃት አሰልጣኝ የነበረን አንድ ሰው ዩናይትዶች በትልቅ ኃላፊነት ወደ ክለቡ አምጥተውታል። ሁለቱ ክለቦች ካላቸው ተቃርኖ አንጻርም በደንብ እየተነገረ ያለ ጉዳይ ነው። ከዛ ውጪ ክሪስቶፍ ንኩንኩ ጋር በተያያዘም የተሰማ ጉዳይ አለ። ሮሜሎ ሉካኩን የተመለከተም የዝውውር ጉዳይ እንነግራችኋለን። ከዛ ውጪ ቼልሲም በተጫዋቾች ዝውውር ላይ በስፋት በንቃት እየተሳተፈ ይገኛል። ዩቬንቱስ በሁለት ተጫዋቾች ዝውውርም ስሙ እየተነሳ ይገኛል። የአንድ ክለብ ፕሬዝዳንት ናቸው። ስለሳቸውም እንነግራችኋለን። በተለይ በድብቅ በወጣ መረጃ፣ በድብቅ ተቀርጾ በወጣ ድምፅ ምክንያት ስራቸውን አጥተዋል። ከክለቡ ስራ አስፈጻሚነታቸውም ተሰናብተዋል። እኚህ በስፔን እግር ኳስ ላይ የሚታወቁ ሰው ናቸው። እንመለከተዋለን ለምን እንደተሰናበቱና የድምፅ መልእክት ውስጥ ምን አለው የሚለውንም የምንነግራችሁ ነው የሚሆነው። ሌሎች በርከት ያሉ ጉዳዮች እናነሳለን። ከባሎንዶር ጋር በተያያዘ ካሪም ቤንዜማን በተመለከተ ሊዮኔል ሜሲ የሰጠው አስተያየት አለ። የአውሮፓ እግር ኳስ ማህበር የአውሮፓ ቻምፒየንስ ሊግ ፍጻሜን በተመለከተም እንግዲህ የተለያየ ኮሚሽን አዋቅሮ ጥናትም እያደረገ ይገኛል። ምን ተፈጠረ የሚለውና ጥፋተኛም የሚሆን ካለ ቅጣት ለማስተላለፍ ስራዎችን አንድ ብሎ መጀመሩም እየተሰማ ይገኛል። ማንቸስተር ሲቲ ከኤሲ ሚላን አንድ በጣም ጥሩ ተጫዋችን ለማስፈረም እንቅስቃሴ ውስጥ ገብቷል ተብሏል። ሌሎችም ጉዳዮች እየነገርናችሁ እንቆያለን። ከአፍታ ቆይታ በኋላ ስንመለስ በሀገር ውስጥ ጉዳዮቻችን እንጀምራለን። አብራችሁን ቆዩ።
Delivery here. Mata. Into what What about that? Chelsea's man for the big occasion.
ተመልሰን ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን እያነሳን እንቀጥላለን። አሁንም የኢትዮጵያ ብሔራዊ ቡድንን አስቀድመን በመመልከት እንጀምራለን። ዋሊያዎቹ በቀጣይ ማላዊ ላይ ሁለት ጨዋታዎችን ያከናውናሉ። ሁለቱም ጨዋታዎች ከማላዊና ከግብጽ ጋር የሚደረጉ ናቸው። የኢትዮጵያ ስቴዲየሞች በአፍሪካ ደረጃ ያሉ ጨዋታዎችን ለማስተናገድ ብቁ አይደለም መባሉን ተከትሎ ማላዊና ግብፅን የምናደርጋቸው ጨዋታዎች በተለይ ከግብጽ ጋር መደረግ የነበረበት እዚሁ ኢትዮጵያ ውስጥ መደረግ የነበረበት ጨዋታ ነው። ነገር ግን በኢትዮጵያ በኩል የካፍን ስታንዳርድ የሚያሟሉ፣ በካፍ ደረጃ የካፍን መስፈርቶች የሚያሟሉ ስቴዲየሞች አንድም ስቴዲየም ስለሌላት ጨዋታው ከሀገር ውጭ ይደረጋል። በዚህም የኢትዮጵያ እግር ኳስ ፌዴሬሽን ከተለያዩ እሳቤዎች ጋር በተያያዘ የተለያዩ ወጪዎችን እንዲሁም ጉዞዎችንም ለመቀነስ፣ ድካሞችንም ለመቀነስ ባሰበ መልኩ ሁለቱንም ጨዋታዎች እዛው ማላዊ ላይ ለማድረግ ወስኗል። እንግዲህ 23 ተጫዋቾች የመጨረሻ ተጫዋቾች ታውቋል። በዚህ መሰረት አሰልጣኝ ውበቱ አባተ ጥሪ ባደረጉላቸው 28 ተጫዋቾች ዝግጅት ሲያደርጉ ቆይቶ ነበረ። ከሌሴቶ ብሔራዊ ቡድን ጋር ካደረጓቸው ሁለት የአቋም መፈተሻ ጨዋታዎች በኋላ ሁለቱም በአቻ ውጤት የተጠናቀቁ ናቸው። አምስት ተጫዋቾችን ቀንሷል። ግብ ጠባቂው ሰይድ ሀብታሙ ይጠቀሳል። ብርሃኑ በቀለ፣ ወንድማገኝ ኃይሉ፣ ቢኒያም በላይ፣ ሀብታሙ ታደሰ ከስብስቡ ውጭ የተደረጉ ተጫዋቾች ናቸው። በመጨረሻም ግብፅና ማላዊን የሚገጥመው ስብስባችን በዚህ መልኩ ተለይቷል። ግብ ጠባቂ ላይ ፋሲል ገብረ ሚካኤል ከባህር ዳር ከተማ፣ በረከት አማረ እንዲሁ ከኢትዮጵያ ቡና፣ እንዲሁም ዳግም ተፈራ ከሐዋሳ ከተማ ሶስቱ የግብ ጠባቂ ቦታ ላይ የተካተቱ ተጫዋቾች ሆነዋል። በተለይ ዳግም ገና ብቅ ያለ ተጫዋች ነው። ዘንድሮ በፕሪሚየር ሊጉ ላይ የተሰጠውን እድል በአግባቡ እየተጠቀመበት ይገኛል። በረከትም አቤል ማሞን ተክቶ ወደ ጨዋታ ከመጣ በኋላ በተደጋጋሚ ጨዋታዎች ላይ ምርጥ ብቃቱን እያሳየ ይገኛል። ፋሲል ገብረ ሚካኤልም ጥሩ ግብ ጠባቂ እንደሆነ ባለፉት ጊዜያት ላይ አሳይቷል። ከዛ በተጨማሪ ሱሌይማን ሐሚድ በተከላካይ ቦታ ላይ ከቅዱስ ጊዮርጊስ ተመርጧል። ሄኖክ አዱኛ በተከላካይ ስፍራ ላይ ከቅዱስ ጊዮርጊስ የተመረጠ ሌላኛው ተጫዋች ነው። ረመዳን የሱፍ ከወልቂጤ፣ አስራት ቱንጁ ከኢትዮጵያ ቡና፣ ምኞት ደበበ ከቅዱስ ጊዮርጊስ፣ ያሬድ ባየ ከፋሲል ከነማ እንዲሁም ሚሊዮን ሰለሞን ከአዳማ ከተማ፣ ጌት ጋትኩት ከሲዳማ ቡና የተካተቱ የተከላካይ ስፍራ ተጫዋቾች ናቸው። አማካኝ ስፍራ ላይ ሱራፌል ዳኛቸው፣ አማኑኤል ዮሐንስ፣ ሽመልስ በቀለ፣ መሱድ መሐመድ፣ በዛብህ መለዮ፣ ጋቶች ፓኖም ተካቷል። አጥቂ ስፍራ ላይ አማኑኤል ገብረ ሚካኤል፣ አቡበከር ናስር፣ በረከት ደስታ፣ ዳዋ ቴሳ፣ ቸርነት ጉግሳ፣ ይገዙ ቦጋለ በአጥቂ ስፍራ ላይ የተካተቱ ተጫዋቾች ናቸው። ዳዋና ይገዙ ቦጋለ እንዲሁም ዳዋ ቴሳ በዚሁ በአቋም መፈተሻ ጨዋታዎች ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በተደረጉት ሁለት የአቋም መፈተሻ ጨዋታዎች ሁለቱም ከሌሴቶ ብሔራዊ ቡድን ጋር የተደረጉ ጨዋታዎች ነበሩ። እነዚህ ጨዋታዎች ላይ ብሔራዊ ቡድኑ ላይ ግብ ያስቆጠሩ ተጫዋቾች ናቸው። እንግዲህ በፕሪሚየር ሊጉም ላይ ይገዙ ቦጋለ የፕሪሚየር ሊጉን ኮከብ ግብ አስቆጣሪነት በጣምራ እየመራ የሚገኝ ተጫዋች እንደሆነ ይታወቃል። እንግዲህ በቡድኑ በኩል ቀጣይ የግብፅን ብሔራዊ ቡድን የሚገጥምበት ጨዋታ ይጠበቃል። በስፋት እንዳስሰዋለን። ሌሎችም ጉዳዮችን በቀጣይ እናነሳለን። እንግዲህ ከኢትዮጵያ ብሔራዊ ቡድን ጋር በተያያዘ አሰልጣኝ ውበቱ አባተ ከጨዋታው አስቀድሞ ጋዜጣዊ መግለጫ ሰጥቶም ነበረ። የተለያዩ ሀሳቦችንም አንስተዋል። እንግዲህ በዋሊያዎቹ በኩል የሚነሱ ጉዳዮች አሉ። የዋሊያዎቹን ተጋጣሚን ማንሳት የግድ ይለናል። ከዋሊያዎቹ ጋር በሚደረገው ጨዋታ ላይ በቀጣይ በማላዊ ብሔራዊ ቡድን በኩል እንዲሁም በግብጽ ብሔራዊ ቡድን በኩል ጠንካራ ፉክክር ይጠብቀናል። ነገር ግን ከዛ ውጪ ብሔራዊ ቡድኑ የራሱን አቋም በመጠቀም፣ የራሱን ችሎታ በመጠቀም በቀጣይ ተከታታይ ጨዋታዎች ላይ በሚደረጉ ጨዋታዎች ላይ የበለጠ ጠንካራ ጊዜን ይኖረዋል ተብሎ ይጠበቃል። እንግዲህ አሰልጣኝ ውበቱ አባተ ከሌሴቶ ብሔራዊ ቡድን ጋር ባደረጓቸው ጨዋታዎች ላይ ቡድኑን የበለጠ ገምግመዋል ብለን ተስፋ እናደርጋለን። እንግዲህ በቀጣይ በምድብ ዲ ከማላዊ ግብጽ ጋር ለሚያደርጉት ጨዋታዎች ቀድመው ጥሩ ቅርጽ እንዲይዙ የሚያስችሉ የአቋም መፈተሻ ጨዋታዎችን አድርጓል። የኢትዮጵያ ብሔራዊ ቡድን ከሌሴቶ ጋር ያደረገውን ሁለቱንም የወዳጅነት ጨዋታዎች በ1-1 አቻ ውጤት አጠናቋል። በቀጣይ እንግዲህ የሌሴቶ ብሔራዊ ቡድንም በተመለከተ የምናነሳቸው ጉዳዮች አሉ። የሌሴቶ ብሔራዊ ቡድን ስብስባቸውን ይፋ ተደርጓል። በስተመጨረሻም እንግዲህ የኢትዮጵያ ብሔራዊ ቡድንን በሜዳዋ የምታስተናግደው፣ ይቅርታ፣ የማላዊ የመጨረሻ ስብስብ ታውቋል። በ2023 በአይቮሪኮስት አስተናጋጅነት የአፍሪካ ዋንጫ ይደረጋል። የአህጉሩ ትልቁ ውድድር ነው። በተከታታይ እንግዲህ ከዚህ በፊት ከ31 ዓመታት በኋላ ለአፍሪካ ዋንጫ በቅተን ነበረ ደቡብ አፍሪካ ላይ። ከዛ በኋላ 8 ዓመታትን በድጋሚ መቁጠር ነበረብን ወደ ካሜሮኑ የአፍሪካ ዋንጫ ለመምጣት። አሁን ደግሞ በተመሳሳይ ሌላ ርቀትን ላለመጓዝና ሌላ ጊዜ እንዳይወስድብንም በሚል ብሔራዊ ቡድኑ ትኩረት ሰጥቶ መስራት አለበት እየተባለ ይገኛል። በየአመቱ በየ2 አመቱ የአፍሪካ ዋንጫው ሲደረግ የአፍሪካ ዋንጫው ላይ ለመገኘት ትልቅ ፍልሚያ ይጠብቋል። ብሔራዊ ቡድኑ እንግዲህ በምድብ አራት ማላዊን፣ ግብፅንና ጊኒን ይገጥማል። በእነዚህ ጨዋታዎች ላይ በሁለት ቡድኖች በአፍሪካ ዋንጫ ላይ በቀጥታ ከዚሁ ምድብ የሚሳተፉ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን ደግሞ ግብፅን፣ ማላዊን፣ ጊኒን የሚገጥምበት እያንዳንዱ ጨዋታ ወሳኝ ነው። አብዛኞቹ ጨዋታዎች ደግሞ እስካሁን ባለው ሁኔታ ከሀገር ውጭ የሚደረጉ በመሆናቸው ትኩረት ሊሰጠው ይገባል እንላለን። ከዛ ውጭ ሌሎች ጉዳዮችን ለማንሳት ያክል ከብሔራዊ ቡድኑ ሀሳቦቻችን ወጣ ብለን እንግዲህ የድሬዳዋ ስቴዲየምን የተመለከተ ጉዳይ እናንሳ። የድሬዳዋ ስቴዲየም በጥሩ መልኩ እየተገነባ ይገኛል። እንግዲህ የድሬዳዋ ከተማ ከንቲባ ሁሉንም መስፈርት በሚያሟላ መልኩ ግንባታ እየተካሄደ ይገኛል ብለዋል። እንግዲህ በድሬዳዋ ስቴዲየም ግንባታ ዙሪያም ከሶከር ኢትዮጵያ ከድሬዳዋ ከንቲባ ጋር አቶ ከድር ጀዋር ጋር ቆይታ አድርጎ ነበረ። እንግዲህ ከዛሬ 50 ዓመት በፊት ኢትዮጵያ ለምታስተናግደው የ10ኛው የአፍሪካ ዋንጫ መነሻነት ቀድሞ ተሰርቶ የነበረው ሜዳ የማሻሻያ ስራ ተሰርቶለት ለውድድር ዝግጁ የተደረገው ታሪካዊ የድሬዳዋ ስቴዲየም በጊዜ ሂደት የተለያዩ ለውጦች እየተደረጉለት አሁን ያለበትን ደረጃ ላይ ደርሷል። አሁንም ሀገራችን በካፍ የጸደቀ ስቴዲየም የላትም። በዚህም ግንባታው በጥሩ መልኩ የመብራት፣ የሜዳ ላይ ሌሎችም የመቀመጫ ወንበሮችን ለማመቻቸትና የበለጠ በአፍሪካ ዋንጫ ላይ የሚደረገው የማጣሪያ ጨዋታዎችንም በዛ ለማድረግ በቀጣይ እንግዲህ እነዚህ ግንባታዎች ሲጠናቀቁ ጉብኝቶች ይደረጋሉ ተብሎ ይጠበቃል። ከዛ ውጪ ሌላኛው ጉዳያችን ሉሲዎቹ በዩጋንዳ አስተናጋጅነት ለሚካሄደው የሴካፋ ውድድር ለመሳተፍ እንግዲህ ዝግጅታቸውን አጠናክሮ ቀጥሏል። አሰልጣኝ ፍሬው ኃይለ ገብርኤልም በዚህ ጉዳይ ላይ ጋዜጣዊ መግለጫ ሰጥቷል። እንግዲህ የተሻለ ውጤት እንጠብቃለን ሲልም ተናግሯል። ከዛ ውጪ ሌላኛውን ጉዳያችን በአምላክ ተሰማን የተመለከተ ጉዳይ ነው። በአምላክ ተሰማ international ዳኛ በአምላክ ተሰማ ትናንትና የምሽቱን የቻምፒየንስ ሊግ ፍጻሜ ጨዋታ በ VAR ዳኝነት መርቷል። የአፍሪካ ቻምፒየንስ ሊግ የፍጻሜ ጨዋታ በግብፁ አልሃሊና በሞሮኮ ዋይዳድ ካዛብላንካ መካከል ተደርጎ የሞሮኮ ዋይዳድ በ2-0 አሸናፊነት አጠናቋል፣ አሸንፏል። የዚህም በ2021/22 የውድድር ዘመን ላይ በተደረገው የዚሁ የ VAR ዳኝነት ላይ በፍጻሜው ጨዋታ ላይ በአምላክ ተሰማ በኢትዮጵያ በኩል ተካፍሎ ነበረ። የሞሮኮ ክለብ ያሸነፈበትም ውድድር ነበረ። ክቡራትና ክቡራን እንቀጥላለን። በዚሁ ወደ ውጭ ሀገራት ጉዳዮቻችን የምናልፈው በርከት ያሉ የዝውውር ጉዳዮችን እንነግራችኋለን። የሪያል ማድሪድ ቀጣይ ዝውውር እቅዶችስ ምን መልክ አላቸው? ሌሎች ጉዳዮችንም እየነገርናችሁ ቆይታ የምናደርግን የሚሆነው ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
Torres is in here, and Fernando Torres scores for Spain. And what was Jens Lehmann doing? He's broken the barrier. The drought is over for 24-year-old Fernando Torres. The goal comes out of nothing.
ተመልሰን ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን እያነሳን እንገኛለን። በተከታይነት ወደ ውጭ ሀገራት ጉዳዮቻችን የምናልፈው በርከት ያሉ ጉዳዮችን ይዘናል። አስቀድመን የምንመለከተው ጉዳይ የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ የተመለከት ነው። እንግዲህ በርካቶችንም ጥሩ መጉላላትን ጥሩ ስሜትን ያልፈጠረ ብዙ መጉላላትንም የፈጠረ ሂደት ነበረ። ጨዋታውም ለ30 በላይ ደቂቃዎችን እንዲዘገይ ያደረገው ሂደት ነበረ። በዚህ ሂደት ላይ የአውሮፓ እግር ኳስ ማህበር ምርመራ መጀመሩ ተሰምቷል። ከዚሁ ጋር በተያያዘ እንግዲህ በቀጣይ የምርመራ ውጤት ምን ላይ ይፋ ያደርጋል የሚለው የሚጠበቅ ጉዳይ ነው። አንድ የፈረንሳይ መንግስት ከፍተኛ ባለስልጣን በእለቱ ከ40 ሺህ በላይ ከ30 እስከ 40 ሺህ የሚደርስ ሐሰተኛ ትኬቶችን የያዙ ደጋፊዎች በስቴዲየሙ መግቢያ ላይ ታድመው ነበር ብሏል። ከዛ በተጨማሪ አስቀድሞ በወጣው መረጃዎችን መሰረትም የጨዋታው መዘግየት ምክንያት ደጋፊዎች ወደ ስቴዲየም ዘግይተው በመድረሳቸው የተፈጠረ ግርግር ነበረም ብሏል። አስለቃሽ ጭስም ጭምር በመጠቀም እንግዲህ ነገሩን ለመበተን ችግሩንም ለመቅረፍ የፈረንሳይ ፖሊስ ሞክሮ ነበር። አስቀድሞ ስጋት ነበረ። 6000 ተጨማሪ የፈረንሳይ ፖሊሶች ተመድበው እንደነበር ይታወቃል። ነገር ግን ያም በቂ አልነበረም። በርካታ ችግሮችን የፈጠረ ጉዳይ ነበር። እንግዲህ ሊቨርፑል ከሪያል ማድሪድ ባደረገው ጨዋታ ቪኒሲየስ ጁኒየር ባስቆጠራት ብቸኛ ግብ ሪያል ማድሪድ የአመቱን የቻምፒየንስ ሊግ ዋንጫ በአሸናፊነት ማጠናቀቁ ይታወቃል። የፈረንሳይ እንዲሁ ትልቅ ባለስልጣናት ጭምር ያረጋገጡት ነገር ቢኖር ከ30 እስከ 40 ሺህ ሐሰተኛ ትኬቶች በስቴዲየም መግቢያዎች ላይ ይዘው ደጋፊዎች ወደ ስቴዲየም ለመግባት ሙከራ ሲያደርጉ ነበር ተብሏል። እንግዲህ ከቅዳሜው ክስተት በኋላ ምርመራዎች ተጀምሯል። እንግዲህ በርካታ ደጋፊዎችም የአውሮፓ እግር ኳስ ማህበርን የፈረንሳይ ፖሊስንም እንከሳለን ሲሉ ነበር። በተለይ ከወደ እንግሊዝ ወደዛ ያመሩ ደጋፊዎች ይህንን እንደሚያደርጉ አስቀድመው ሲናገሩ ነበረ። እንግዲህ ከዚህ ጋር በተያያዘ የአውሮፓ እግር ኳስ ማህበር የተሳተፈበት የዩኬ መንግስት እንዲሁም የፈረንሳይ መንግስትም የፈረንሳይ ባለስልጣናትም ጭምር የተካተቱበት አንድ የምርመራ ቡድን ተቋቁሟል። ይህንን የምርመራ ቡድን ደግሞ የሚመሩት ዶክተር ቲያጎ ብራንዶ ሮድሪጌዝ ይባላሉ። ፖርቹጋላዊ ናቸው። እኚህ ፖርቹጋላዊ ትልቅ ስራዎች ላይ የተሳተፉ ናቸው። ስለሳቸው እናነሳለን። እንግዲህ ዶክተር ቲያጎ ብራንዶ ሮድሪጌዝ ምርመራ ሂደቱን ይመሩታል። በቀጣይም እንግዲህ በቅዳሜ ዕለት በነበረው በፓሪስ የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ የነበረው ክስተት ምን ምን ክስተቶች ነበሩት፣ በምን መልኩ ሊፈጠር ቻለ የሚለውን ለቀጣይም መማማሪያ እንዲሆን ጥረቱ ይደረጋል ተብሏል። ምርመራም ይደረጋል። አንድ እንግዲህ ኮሚቴም ተዋቅሯል። ዶክተር ቲያጎ ብራንዶ ሮድሪጌዝ ይመሩታል። ብራጋ ውስጥ ፖርቹጋል ውስጥ 1977 በጎርጎሮሳውያኑ ዓመተ ምህረት የተወለዱት እኚሁ ሰው እንግዲህ የፓርላማ አባል ናቸው በፖርቹጋል። ከዛ በተጨማሪ የአንድ ኮሚቴ የ environment ና የ energy ኮሚቴም ፕሬዝዳንት ናቸው በፓርላማ ውስጥ። ከዛ በተጨማሪ የሚኒስትርም ነበሩ። የትምህርት ሚኒስቴር፣ የፖርቹጋል የትምህርት ሚኒስቴር ነበሩ። በኦሎምፒክ ቡድኖች ውስጥም እንግዲህ በተጓዥ ቡድኖች የኦሎምፒክ ቡድንን በመምራት ወደ ተለያዩ አገራት በመውሰድም የሚታወቁ ናቸው። በተለይ ለንደን ላይ በነበረው የኦሎምፒክ ውድድር ላይ የሚታወቁ ናቸው። እንግዲህ እሳቸው ምርመራውን በደንብ ይመሩታል ተብሎ ይጠበቃል። በቀጣይ ዝርዝር ጉዳዮች የሚጠበቁ ነው የሚሆነው። ማነው ጥፋተኛ፣ እንዴት ሊፈጠር ቻለ የሚለው በቀጣይ የሚጠበቅ ጉዳይ ነው። ወደ ሌሎች ጉዳዮቻችን ስናመራ ስለ ሮበርት ሌቫንዶቭስኪ እናንሳ። ሮበርት ሌቫንዶቭስኪን በተመለከተ እየወጡ ያሉ ጉዳዮች አሉ። እንግዲህ አመናችሁኝም አላመናችሁኝም በሚቀጥለው የውድድር ዘመን በባየር ሙኒክ አልቆይም፣ የባየር ሙኒክ የእግር ኳስ ዘመን የእግር ኳስ ተጫዋችነቴም ያለቀለት ያበቃለት ጉዳይ ነው ብሏል። እንግዲህ ምንም በዚሁ እየቀጠልኩ እዚሁ መጫወት አልፈልግም ሲልም ተናግሯል። እንግዲህ ምንም አይነት እድል እንደሌለም ተናግሯል። ነገር ግን የባየር ሙኒክ አመራሮች ከዚሁ ተቃራኒ ሀሳብ እንዳላቸው እየተመለከትን እንገኛለን። ከዚህ ጋር በተያያዘ እንግዲህ ባየር ሙኒክ በቀጣይ ምን አይነት ውሳኔ ያስተላልፋል የሚለው የሚጠበቅ ነው። 33 ዓመቱ ላይ ይገኛል። በቡንደስሊጋው ያለፉትን ዓመታት አሳልፏል። በተለይ በባየር ሙኒክ 8 ዓመታትን ቆይቷል። የቡንደስሊጋውን የአውሮፓ ቻምፒየንስ ሊግን ዋንጫ በተደጋጋሚ በቡንደስሊጋው ላይ ስኬታማ መሆን ችሏል። የእግር ኳስ ዘመኔ በባየር ሙኒክ አብቅቶለታል፣ አልቋል ሲልም ተናግሯል። ምንም አይነት የመቆየት እድል የለኝም፣ በሌሎች ክለቦች እንግዲህ እየተጫወትኩ እቀጥላለሁ ሲልም ተናግሯል። ነገር ግን ክለቡ ምንም አይነት የመልቀቅ ፍላጎት እንደሌለው እየተነገረን የሚገኘው። የቀድሞ ታላቁ ግብ ጠባቂ ኦሊቨር ካን አሁን በባየር ሙኒክ እንግዲህ ስራ አስፈጻሚነት ኃላፊነት ላይ ይገኛል። ከዚህ ጋር በተያያዘ እንደዚህ አይነት በ public ወይም ደግሞ በይፋ የሚሰጡ አስተያየቶች ተጫዋቹን የትም አያደርሱትም ሲሉ ተናግሯል ኦሊቨር ካን። ከዚሁ ጋር በተያያዘ ሮበርት ሌቫንዶቭስኪ በቀጣይ በየትኛው ክለብ ልንመለከተው እንችላለን የሚለው በግልጽ እንግዲህ ወደ ባርሰሎና ሊሄድ እንደሚችል የሚጠበቅ ጉዳይ ነው። ነገር ግን ዝርዝር ጉዳዮች ይጠበቃሉ። ባየር ሙኒክ ግን ተጫዋቹን የመልቀቅ ፍላጎት የለውም። ሳዲዮ ማኔን የማስፈረም እቅድ አላቸው። ሂደቶቹም የበለጠ ጥሩ ሂደት ላይ እንደሚገኙ ማንሳት ይቻላል። ከሮበርት ሌቫንዶቭስኪ ጋር በተያያዘ እንግዲህ ይህንን ይበል እንጂ ባየር ሙኒኮች ምንም አይነት የመልቀቅ ፍላጎት እንደሌላቸው ማንሳት ይቻላል። ፒን ዛሃቪ super agent ከሚባሉ ትልልቅ ኤጀንቶች መካከል የሚጠቀሱ ናቸው። እኚህ እስራኤላዊ የሮበርት ሌቫንዶቭስኪ ወኪል ከዋን ላፖርታ ጋር የባርሴሎና ፕሬዝዳንት ጋር ጥብቅ ግንኙነት እንዳላቸው ይታወቃል። እንግዲህ ባለፉት ከ10 ቀናት በፊት የሰጡት አስተያየት አለ። የሮበርት ሌቫንዶቭስኪ የባየርን ቆይታ ያለቀለት ያለፈ ታሪክ ሆኗል ሲሉም ተደምጠው ነበር። እንግዲህ ሮበርት ክለቡ መልቀቅ ይፈልጋል። 8 ዓመታትን አብሮ ሰርቷል። እንግዲህ በእነዚህ ጊዜያት ላይ በክለቡ ትልቅ ስኬቶችን አጣጥመዋል። አሁን 34 ዓመቱ ላይ ይገኛል። እንግዲህ ምንም አይነት እድል የለውም ሲሉም ተናግሯል። ባየር ሙኒክ ለምን ይህንን አማራጭ እንደወሰደ፣ ይህንን አማራጭ ለመውሰድ እንደፈለገ አላቅም ሲሉ ፒኒ ዛሃቪም ተናግሯል። እንግዲህ በቀጣይ ጊዜያት ላይ የሚጠበቅ ጉዳይ ነው። ባርሰሎና የተጫዋቹ ፈላጊ ነው። ሮበርት ሌቫንዶቭስኪ ስለ ባርሰሎና ከተማ፣ ስለ ባርሰሎናም የሰጡ አስተያየት አለ። ስፔን እንግዲህ በስፔን ማዮርካ ላይ ቤት አለን። ከዛ በተጨማሪ ስፔንም በጣም ለመኖርም ለመዝናናት ብቻ ሳይሆን ለመኖርም በጣም ምቹ የሆነች ሀገር ናት ተብሏል። እንግዲህ ባየር ሙኒክ በቀጣይ እስከ 40 ወይም 35 ሚሊዮን ፓውንድ ድረስ ሊያገኝበት ይችላል ተብሎ ይጠበቃል ከተጫዋቹ ዝውውር። ነገር ግን ተጫዋቹ 33 ዓመቱ እንደመሆኑ ክለቡን ይለቃል ተብሎ ነው እየተጠበቀ የሚገኘው። በቀጣይም በዝርዝር የሚጠበቅ ጉዳይ ነው። ቫለንሲያ ላይ ቆየት ብለን የቫለንሲያውን ፕሬዝዳንት እናንሳ። አኒል ሞርቶ ይባላሉ። እንግዲህ ከዚህ ጋር በተያያዘ አንድ በወጣ መረጃ መሰረት የድምፅ በወጣ አፈትልኮ በወጣ የድምፅ ምክንያት እንግዲህ ስራቸውን አጥተዋል። ከቫለንሲያ ስራ አስፈጻሚነታቸውም ከቫለንሲያ ፕሬዝደንትነታቸውም ተነስቷል። እንግዲህ በዚሁ ባለፈው ወር ነበረ በአንድ በቫለንሲያ ከተማ ውስጥ በሚገኝ ጋዜጣ ላይ፣ ከዛ በኋላ ጋዜጣውን በማህበራዊ ትስስር ገጾችም ላይ ድምጻቸውን አውጥቶት ነበረ። በድብቅ የተቀረጸ ድምጽ ነበረ። ሊቨርፑልን እንዲሁም ደግሞ ኒውካስትል ከተሞችን በጣም የማይረቡ መጥፎ ከተሞች ናቸው ሲሉ ይደመጣል በዚሁ ድምጽ ላይ፣ አፈትልኮ በወጣው ድምጽ ላይ። ከዛ በተጨማሪ የአንድ ተጫዋችን ስም በማጥቀስ ካርሎስ ሶላሬ ይባላል። የክለቡ እንግዲህ ሁለተኛና ሶስተኛ አምበል ላይም የሚቀመጥ በጣም ጥሩ ተጫዋቻቸው እንደሆነ ይታወቃል። የእግር ኳስ ዘመኑን ስሙንም አጠፋዋለሁ፣ እለቃለሁ የሚል ከሆነ ሲሉም ሲያስፈራሩም በዚሁ ድምጽ ላይ ይታያል። ከዛ በተጨማሪ ሌሎችም ነገሮች ተነስቶበታል። ቫለንሲያ ክለብ ግን በፕሬዝዳንቱ ላይ ውሳኔ አስተላልፏል። እንግዲህ የክለቡን እምነት፣ ደጋፊዎች በክለቡ ላይ ያላቸውን እምነት ስለሚያሳጣ ከክለቡ ጋር እንዲለያዩ፣ ክለቡን እንዲሰናበቱ ወስነናል ብለዋል። እንግዲህ የመጨረሻ የቫለንሲያ ጨዋታቸው፣ የቫለንሲያ የላሊጋው ጨዋታ 5,000 ደጋፊዎች ብቻ የተገኙበትና በክለቡም ላይ ከፍተኛ ተቃውሞ የነበረበት እንደሆነ ይታወቃል። ሊዮኔል ሜሲ በባሎንዶሩ ላይ ሀሳቡን ሰጥቷል። ካሪም ቤንዜማ ዘንድሮ ባሎንዶር ይገባዋል ብሏል። እንግዲህ ካሪም ቤንዜማ በአጠቃላይ በ13 ዓመት የሪያል ማድሪድ ቆይታው ትልልቅ የሚባሉ ስኬቶችን አሳክቷል። ነገር ግን በግሉ እንደዚህኛው የውድድር ዘመን በጣም ጥሩ የውድድር ዘመንን አሳልፏል ማለት አይቻልም። ሪያል ማድሪድንም ለትልቅ ስኬት መርቷል። 44 ግቦችን አስቆጥሮ 15 ለግብ የሆኑ ኳሶችን ማቀበል ችሏል። ላሊጋ፣ ቻምፒየንስ ሊግ ያሳካቸው ክብሮች ናቸው። ቀጣይ ደግሞ ባሎንዶር እንግዲህ ከተጫዋቹ የሚወጣ አይመስልም። ከዚህ ጋር በተያያዘ ምንም ግልጽ የሆነ ነገር ነው ብሏል። ሊዮኔል ሜሲ ሰባት ጊዜ ባሎንዶሩን አሸንፏል። እንግዲህ ካሪም ቤንዜማ ለመጀመሪያ ጊዜ ባሎንዶሩን ያሸንፋል፣ ለተጫዋቹም ይገባዋል፣ ድንቅ የውድድር ዘመንን አሳልፏል ብሏል። ከሪያል ማድሪድ ጋር በተያያዘ ሪያል ማድሪድ ሲያሸንፈን የተስፋዎቻችንን ነው ያጨለመው። በጣም የአውሮፓ ቻምፒየንስ ሊግንን እናሸንፋለን ብለን ጠብቀን ነበረ ሲልም ተናግሯል። ሄርሊንግ ብራውት ሃላንድን በተመለከተ ያለፉት ወራት ለእኔ ከባድ ነበር ብሏል። እንግዲህ በማንቸስተር ሲቲ በሚቀጥለው የውድድር ዘመን እንመለከተዋለን። ኢቫን ፔሪሲች ቶትናም ሆትስፐርን መቀላቀሉን አረጋግጧል። ከዛ ውጪ ሌሎችም ጉዳዮች በቀጣይ የሚጠበቁ ናቸው። በዝውውር ጉዳዮች ሌሎች መረጃዎች ለማንሳት ያክል የኢንተር ሚላን ቦርድ ቀጣይ ከሮሜሎ ሉካኩ ወኪል ጋር ይነጋገራል ተብሎ እየተጠበቀ ይገኛል። ቤልጅየማዊ ወደ ኢንተር ሚላን ሊመለስ የሚችልበት እድል አለ። ቸልሲም ተጫዋቹን ለመተካት ክሪስቶፍ ንኩንኩን ከአርቢ ሌፕዚግ ለማስፈረም እንቅስቃሴ ላይ እንደሚገኝም ተሰምቷል። ከዚህ ጋር በተያያዘ ቸልሲ ባለፈው የውድድር ዘመን ለተጫዋቹ 97 ሚሊዮን ፓውንድ ወይም ደግሞ 115 ሚሊዮን ዩሮ ከፍሎ ነበረ ከአንድ ዓመት በፊት ያስፈረመው። አሁን ኢንተር ሚላን እንግዲህ ከተጫዋቹ ደሞዝ ጋር ሌሎችም ጥቅማ ጥቅሞች ጋር በተያያዘ የሚታይ ጉዳይ ይኖራል። ማንቸስተር ዩናይትድን ወደ ተመለከተው ጉዳያችን እናልፋለን። የጆን ሙርቶጅ ተጠባባቂ ወይም ደግሞ ምክትል ለማድረግ በ football ዳይሬክተርነት ሚና የቀድሞ የሊቨርፑልን የ fitness አሰልጣኝ፣ የአካል ብቃት አሰልጣኝ ወደ ክለቡ አምጥቶታል። በሚቀጥለው የውድድር ዘመን እንግዲህ በደንብ ቡድኑ ማንቸስተር ዩናይትድ ትልልቅ ስኬቶችን ማስመዝገብ ይጠበቅበታል እየተባለ ነው የሚገኘው። ከፓሪስ ሰን ጀርመን ጋር በተያያዘ ኑኖ ሜንዴዝን ለማስፈረም እንግዲህ ፍላጎት እንደነበረው ይታወቃል። ባለፈው የውድድር ዘመን ላይ እንግዲህ ጥሩ ቆይታ እንዳልነበረው ይታወቃል። በተለይ በአውሮፓ ቻምፒየንስ ሊግ ላይ ስኬታማ አልነበረም የፓሪሱ ክለብ። ከዚህ ጋር በተያያዘ ኑኖ ሜንዴዝን ወደ ከፓሪስ በፓሪስ የሚኖረው ቆይታ የሚጠበቅ ጉዳይ ነው። 40 ሚሊዮን ፓውንዱን ከፍሎ የመግዛት አማራጭ ነበረው ከስፖርቲንግ ሊዝበን። ይህንንም ውል activate አድርጎታል። እንግዲህ ኑኖ ሜንዴዝ በቀጣይ የውድድር ዘመናትም እስከ 2026 ድረስ በክለቡ ይቆያል። የኢንተር ሚላኑ CEO ማሮታ የሰጡት አስተያየት አለ ከሉካኩና ከዲባላ ጋር በተያያዘ። ፓውሎ ዲባላን እንዲሁ ሉካኩን በተመለከተ ምንም የምንቸኩለው ነገር የለም፣ እንግዲህ የበለጠ creative መሆን አለብን፣ ያሉንን አማራጮች መጠቀም አለብን ብለዋል። ከዛ ውጪ ስለ ኢቫን ፔሪሲችን በሰጡት አስተያየት ላይ ኢቫን ፔሪሲች ክለቡን መልቀቅ ፈልጓል፣ ውሳኔውን ደግሞ በእጅጉ እናከብርለታለን፣ ወደ ፈለገበት ክለብ መሄድ ይችል ነበረ ኮንትራቱ መጠናቀቁን ተከትሎ ብሏል። አንድሪያስ ፔሬራ በማንቸስተር ዩናይትድ እናውቀዋለን። ወደ ፍላሚንጎ አምርቶ በፍላሚንጎ እንግዲህ የሚኖረው ቆይታ ታይቶ ፍላሚንጎ እስከ 15 ሚሊዮን ፓውንድ ድረስ ከፍሎት ከተጫዋቹን ከማንቸስተር ዩናይትድ ማስፈረም ይችል ነበር። ነገር ግን ፍላሚንጎ ይህንን ነገር activate ማድረግ አልፈለገም። ስለዚህ ከፍላሚንጎ አንድሪያስ ፔሬራ ወደ ማንቸስተር ዩናይትድ ወደ አውሮፓ ይመለሳል። በቀጣይም በውሰት ወደ ተለያዩ ክለቦች ይሄዳል ተብሎ ይጠበቃል። ከኤንስሌ ሜትላንድ ኔልስ ጋር በተያዘ፣ ከአርሰናል ጋር በተያዘም የተሰማ ጉዳይ አለ። ከሮማ የውሰት ውሉን አጠናቆ ወደ አርሰናል ተመልሷል። ሮማ ተጫዋቹን በቋሚነት የማስፈረም ፍላጎት አላሳየም። እንግዲህ ዦዜም ተጫዋቹ ይናፍቀናል ሲሉ አስተያየታቸውን ሰጥቷል። ከሪያል ማድሪድ ጋር በተያያዘ በኮንትራት ማራዘም ጉዳይ ላይ እንዲሁ ሌሎችም ስራዎችን ይሰራል። ነገር ግን ዋነኛ ትኩረቱ በቀጣይ የሞናኮን የአማካኝ ስፍራ ተጫዋች አውሬሊያን ቹዋሚኒን ለማስፈረም ፍላጎት አለው ተብሏል። ሪያል ማድሪድ እንግዲህ በቀጣይ ተጫዋቹን ለማስፈረም ይፈልጋል። ሞናኮ ግን ከ80 ሚሊዮን ዩሮ ያነሰ ክፍያ እንደማይፈልግ እየተነገረ ነው የሚገኘው። ከዛ ውጪ ሌላኛው ጉዳያችን ኤቨርተንን የተመለከተ ነው። ሪቻርልሰን ኤቨርተንን የመልቀቅ ፍላጎት እንዳለው እንግዲህ ከፍራንክ ጄምስ ላምፓርድን ጋር እንደተነጋገረም ተሰምቷል። በቀጣይም እንግዲህ በክለቡ የሚኖረው ቆይታ የሚጠበቅ ነው። የትኛው ክለብ ሊያመራ ይችላል የሚለው ትልቁ ጉዳይ ነው። አንደኛው በክረምቱ የሚጠበቅ ጉዳይ ነው። ኤቨርተኖች አሌክሳንደር ዚንቼንኮን ለማስፈረም ፍላጎት እንዳላቸው ይታወቃል። ሪያል ማድሪድ፣ ባርሰሎና፣ አትሌቲኮ ማድሪድ ደግሞ ከራሂም ስተርሊንግ ጋር በተያያዘ ስማቸው እየተያዘ ይገኛል። እነዚህ ሶስት ክለቦች የሲቲውን የአማካኝ ስፍራ ተጫዋች፣ የመስመር ተጫዋች ራሂም ስተርሊንግን ለማስፈረም ፍላጎት እንዳላቸው እየተነገረ ነው የሚገኘው። ቼልሲ ደግሞ ባለፈው ዓመት ያጣውን የፒኤስጂውን የመስመር ተከላካይ አሽራፍ ሀኪሚን ለማስፈረም ፍላጎት እንዳለው እንዲሁ ጥያቄዎችን ማቅረቡ ተሰምቷል። ዩቬንቱስ ፖል ፖግባ እና አንየል ዲማሪያን ለማስፈረም ተቃርቧል። እንግዲህ በነፃ ዝውውር ሁለቱንም ተጫዋቾች ወደ ቱሪን ያመጣቸዋል። በሚቀጥለው የውድድር ዘመን በአውሮፓ ቻምፒየንስ ሊግ ላይ የሚፎካከር ጠንካራ ቡድን ለመገንባት እንግዲህ ጥረት እያደረገ ይገኛል። ኬቨን ደብሩይነ የኔሽንስ ሊግ ምንም አይነት ጥቅም የሌለው እርባና ቢስ ውድድር ነው ሲልም ተናግሯል። እንግዲህ ከ3 ሳምንታት ያነሰ የእረፍት ጊዜ ነው በየአመቱ የሚኖረን። ያ ደግሞ መሆን የለበትም። በአመቱ ትልልቅ ውድድሮች ይጠብቁናል። ስለዚህ የበለጠ ጊዜ ወስደን እረፍት ወስደን መመለስ ስላለብን የኔሽንስ ሊግ መቅረት ያለበት ውድድር ነው ወይም ደግሞ የጨዋታ ቁጥሮቹ መቀነስ አለባቸው የሚል አስተያየቱንም ሰጥቷል። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። እኔ ከወዲሁ ተሰናበትኩ። በነገው ዕለት እንግዲህ በሌሎች መረጃዎቻችን እንገናኛለን። መልካም ቀን ይሁንላችሁ።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
The line, Jailan is coming and he's going to overtake him. Jailan takes gold for Ethiopia.
የዕለቱ የወጡ አዳዲስ ስፖርታዊ መረጃዎች፣
ግለ ታሪኮችና ስፖርታዊ ትውስታዎች።